ሕይወት በምን ትመራለች? የማንኛውም ሰው ሕይወት በአንድ ነገር ግፊት ይመራል። ልክ እንደዚሁ ሕይወታችንን ሊመራ የሚችል ኃይል፣ ሊመራን የሚችል መሪ ሊኖረን ይገባል። ታዲያ ሕይወት በምን ትመራለች? መጽሐፍ ቅዱሳችን ሲነግረን በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዲህ ይለናል፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይለናል። ስለዚህ በሕይወታችን ላይ መንፈስ ቅዱስ ያለ ነቀፋ የዋሆች ሆነን ለእግዚአብሔር ደስታ እንድንኖር ኃይልን ይሰጠናል። በሌላ ቦታ በዮሐንስ ወንጌል ምዕራፍ 16 ከቁጥር 13 ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይለናል። ስለዚህ በመንፈስ ቅዱስ ሕይወታችን ወደ እውነት ሁሉ ትመራለች ማለት ነው። ሕይወታችንም ልትመራ የምትችለው በመንፈስ ቅዱስ አማካኝነት ነው። ስለዚህ ሕይወቴ፣ ሕይወታችሁ፣ ሕይወታችን በመንፈስ ቅዱስ መመራት አለባት፣ ደግሞም ያስፈልጋታል። ብዙ ሰዎች ሕይወታቸውን እንደሚመሩ እኛ ክርስቲያን የሆንን ሰዎች በስሜታዊነትና በምኞት ግፊት ሕይወታችንን መምራት የለብንም። ለምሳሌ በበደለኝነት ስሜት፣ ስህተት በሆነ በቂምና በቁጣ ስሜት፣ ትክክል ባልሆነ በፍርሃት ስሜት፣ በተሳሳተ ለመበልጸግ ባለን ምኞት፣ ልክ ባልሆነ በሰዎች ዘንድ ተቀባይነትን ለማግኘት ባለን ምኞት መመራት የለብንም። ለምን? ከመንፈስ ቅዱስ ምሪት ውጪ ያደርገናል። ምን ማለት ነው? ሕይወታችንን ትርጉም የለሽ ወና ባዶ ያደርግብናል። የዛሬ ኑሯችን የትላንት ውጤት ቢሆንም የትላንት ኑሯችን ግን የዛሬ እስረኞች ሊያደርገን አይገባም። ምክንያቱም የተሰጠን ሕይወት ባለፈው ኑሯችን የሚወሰን አይደለም። በትላንት ትዝታ ዛሬን መኖር የለብንም። ትላንት ተመርተናል፣ ዛሬ እንመራለን። መንፈስ ቅዱስ ዕለት ዕለት ይመራናል። ስለዚህ በመንፈስ ቅዱስ መመራት ለምን አስፈለገ? አንደኛ የተፈጠርንበትን የሕይወት ዓላማ እንድናውቅ እንዲሁም በማይመች ዓለም ለእግዚአብሔር ደስታ እንድንኖር ለወንጌል ኑሯችን እንዲመች ያደርገናል። ሁለተኛ እግዚአብሔር ለፈለገን ዓላማ ሕይወታችንን ያነሳሳል። ምን ማለት ነው? ያነቃቃል፣ ያበረታል፣ ያሰራናል፣ ያፈጥነናል፣ ያጠነክረናል፣ ያበለጽገናል። ሶስተኛ ለዘላለም ሕይወት ያዘጋጀናል። ለአዲስቱ ኢየሩሳሌም ብቁ ያደርገናል። በሙላት ለምትገለጠው በእግዚአብሔር መንግሥት ነዋሪ ያደርገናል። ስለዚህ ሕይወታችንን በመንፈስ ቅዱስ መመራት አለባት። እግዚአብሔርም በሕይወታችን ያዘጋጀው መልካም እድል፣ መልካም አጋጣሚ መጠቀም አለብን፣ ማግኘት አለብን። እግዚአብሔር በመንፈስ ቅዱስ መመራት የምንችልበትን ጸጋ እግዚአብሔር ይስጠን። ተባረኩ።